ዛሬ ደግሞ ፀጉራችንን በአጭር ጊዜ የሚያሳድግልንና እንዲሁም ደግሞ ጫፉ ለሚረግፍብን፣ መንታ ለሆነብን፣ ከፊት ለሸሸብን ፀጉራችንን በአንድ ወር ውስጥ ለውጡን የምታዩበት፣ ለፀጉር እድገት እንዲሁም ደግሞ ብዛት፣ ለሚበጣጠስ እንዲሁም ደግሞ ለልጅ ለአዋቂ የሚሆን ሻምፖ በቤት ውስጥ አሰራር ነው ይዤላችሁ የመጣሁት። እኔ እንደምታውቁት ሁልጊዜም ቢሆን ሻምፖን በቤት ውስጥ ነው የምሰራው ለፀጉሬ እድገት እንዲሁም ደግሞ ለሽበቱ፣ ፀጉራችን ደግሞ ውበት እንዲኖረው፣ እንዳይበጣጠስ፣ እንዳይረግፍ። ይሄ ሻምፖ ለፍሪዝነትም ለሁሉም አይነት ፀጉር የሚሆን ነው ማለት ነው። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ እዚህ ጋር እንግዲህ ፀጉሬን ቅባት ተቀብቻለሁ። የተቀባው ቅባት ምን አይነት እንደሆነ ሁሉንም ነገር አሳያችኋለሁ። እናንተ ግን ቪዲዮውን እስከ መጨረሻው በትዕግስት like እያደረጋችሁ፣ አዳዲስ ከሆናችሁ ደግሞ subscribe እያደረጋችሁ ተቀላቀሉ። እዚህ ጋር እንግዲህ እየተጠቀምኩት በመጀመሪያ ደረጃ 2 ማንኪያ ሩዝ ነው የተጠቀምኩት ማለት ነው። ሩዝ እንደምታውቁ ለፀጉር በጣም አሪፍ ነው። ለፀጉር ያሳድጋል፣ ነገር ግን ያደርቃል ትሉኛላችሁ። ፀጉሩን እንዳይደርቅብን የሚያደርግልንም ግብአትም እዚህ ጋር እንጠቀማለን። ከዛ በኋላ ተመሳሳይ ደግሞ አብሽ ጨምሬያለሁ። አብሹን ግን በዛ አድርጌዋለሁኝ። በዛ ያረኩበት ምክንያት አብሽ ለፀጉር እድገት እንዲሁም ደግሞ ለማፋፋት፣ ለብዛት፣ ፀጉራችን ለስላሳና የሆነ ከባድ እንዲሆን ይረዳዋል ማለት ነው። እና አብሽ እኔ ለፀጉር በጣም ነው የምወደው። ተልባም በዛው ልክ ተመሳሳይ 2 ማንኪያ ተጠቅሜያለሁ። የተጠቀምኳቸው ግብአቶች ለፀጉር እድገት እንዲሁም ደግሞ ለቆዳችን፣ ለፊት ውበታችን ራሱ እነኝህን ብንጠቀማቸው በጣም ፊታችን ማዳት ላለብን፣ ለብጉር፣ ለሁሉም አይነት ቆዳ የሚሆን ነው ማለት ነው። እዚህ ጋር እንግዲህ በመጀመሪያ ደረጃ አብሹ እንዳይሸት ስናበስለው እንዲሁም ደግሞ ጥቅሙ እንዲወጣልን እዚህ ጋር የምናደርገዋለን እንዘፈዝፈዋለን ማለት ነው። ሌላኛው እንግዲህ አብሹን እንዳይሸትብን የሚያደርጉ እዚህ ጋር ሮዝመሪ ተጠቅሜያለሁኝ ወይም ደግሞ ጥብስ ቅጠል ማለት ነው። የጥብስ ቅጠል ትንሽ እንደምታው በዚህ መልኩ ተጠቅሜያለሁ፣ እርጥብ ስለነበረ። እናንተ ደግሞ ደረቅ ታላችሁ እሱን መጠቀም ትችላላችሁ። እዚህ ጋር እንግዲህ ሞቅ ያለ ውሃ ተጠቅሜያለሁ፣ ብርጭቆ እንዳይሰበርባችሁ የሚያደርግ ማለት ነው። እና በእንደዚህ ሁኔታ እዘፈዝፈዋለሁ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ቀረፋ ነው የተጠቀምኩት። ቀረፋ ለፀጉራችንም በጣም አሪፍ ነው። እንዲሁም ደግሞ ሽታውን እንዲያጠፋው ይረዳዋል ማለት ነው። የአብሹን ሽታ ያጠፋዋል። እንዲሁም ጥሩ መዓዛ እንዲኖረው ለፀጉራችንም በቅባት መልኩም እንዲሁም ደግሞ እንደዚህም መጠቀም ይቻላል ማለት ነው፣ በስፕሬት መልኩ። እና ይህንን በእንደዚህ መልኩ ለ24 ሰዓት አስቀምጠዋለሁ ማለት ነው። ለ24 ሰዓት በእንደዚህ ሁኔታ ውጭ ነው የማስቀምጠው፣ ፍሪጁም አላስገባውም ማለት ነው። ከ24 ሰዓት በኋላ ይሄንን ይመስላል ማለት ነው። ተዘፍዝፎ ርሶ ወደ ላይ አብጦ ከረሩን ቀይሮ እንደምታዩት ከረሩን የወሰደው የእንትኑን ነው የወሰደው ማለት ነው። የቀረፋውንና የተልባ አይነቱን ማለት ነው። ቡናማ ነው ይሆንልኝ። እንደዚህ ሆኖ እንደምታዩት አብጧል ማለት ነው። ይህንን ስታበስሉት ወዲያውኑ ምን ይሆናል? ጊዜ አይፈጅባችሁም ማለት ነው። እዚህ ጋር እንግዲህ የምጠቀምበት እቃ ላይ አደርጋለሁኝ። እናንተ መጣድ ራሱ እሳት ላይ መጣድ እንኳን የማትችሉ ከሆነ እንደዚህ ዘፍዝፋችሁ የዘፈዘፋችሁበትን ውሃ ይሄንን ማለት ነው ልትታጠቡ ስትሉ ራሱ ተቀብታችሁ እንደ ስፕሬት መታጠብ ትችላላችሁ። ወይም ደግሞ ለ3 ቀን አሳድራችሁ በእንደዚህ ሁኔታ ሻምፖውን የምትጠቀሙበትን ሻምፖ ጨምራችሁ መታጠብ ትችላላችሁ ማለት ነው። ሽታውን ለፈራችሁ ይህንም በሁለት አይነት መንገድ አሳይቻችኋለሁ ማለት ነው። በእንደዚህም መጠቀም ትችላላችሁ። ሌላኛውን መንገድ ደግሞ አሁን አሳያችኋለሁ እንዴት እንደምንሰራው። እና እዚህ ጋር ሌላኛው ግብአት እኔ እንግዲህ ቡና ሁልጊዜም ቢሆን ከምጠቀማቸው ግብአቶች እንትን አልልም አለየውም። እሱ ምንድነው? ለፀጉራችን እድገት፣ ለደም ዝውውራችን፣ ደማችንን እንዲሁም ደግሞ ፀጉራችን እንዲያነቃቃልን ያደርግልናል ማለት ነው። በዛ ሰዓት የፀጉራችን እድገት ያፋጥነዋል። እና እዚህ ጋር ቡና ያልቋው እኔ ቡና የኢትዮጵያ ቡና ካላችሁ ተጠቀሙ። እኔ ግን ኔስካፌ ነው የተጠቀምኩት ማለት ነው።
አልቆብኝ ስለነበረ ብቻ ግን አንድ ማንኪያ ይሆናል እየተጠቀምኩት ማለት ነው። እና እዚህ ጋር እንግዲህ ትንሽ እናገነፍለዋለን ማለት ትንሽዬ ነው፣ ያን ያህል ብዙ ሰዓት አይፈጅም። ለ5 ደቂቃ ያህል እንደዚህ እሳቱን ከፍተኛ በሆነ መንገድ እንሰራዋለን ማለት ነው። በእንደዚህ ሁኔታ እና በተለይ እንዳልኳችሁ ጸጉራችሁ ለሚረግፍባችሁ በተደጋጋሚ ይሄንን በተጣጠባችሁ፣ እኔ እንግዲህ ቪዲዮ ስለምሰራ ነው ሁልጊዜ የማላሳያችሁ። እናንተ ምንድን ነው በየሳምንቱ እንግዲህ እኔ ፀጉር የምታጠበው በሳምንት አንዴ ነው። በየሳምንቱ ይሄንን ቢያንስ ቢያንስ እንኳን ማለት ነው ይቅርታ ሳታቋርጡ ለ3 ወር ይሄንን ሻምፖ ተጠቀሙት ማለት ነው። በእርግጠኝነት ለውጥ ታገኙበታላችሁ። ምክንያቱም እኔ ሻምፖ ብዙ ሰርቻለሁ። ሻምፖ ላይ ወደ ታች የምትወርዱ ሻምፖ ላይ የተጠቀሙት comment ሲጽፉ በጣም ነው ደስ የሚለው። ራሱ ለውጥ አይተንበታ የሚበጣጥሰው ፀጉሬ ቆሞልኛል፣ ተመርገፍ ድኖልኛል፣ እንዲሁም ደግሞ ፀጉሬ በዝቶልኛል ብላችሁኛል እና አመሰግናለሁ። በእውነት የእናንተ comment የእናንተ መልካም ነገር ለእኔ እንዲበረታ ነው የሚረዳኝ ማለት ነው። እናንተ ሳሰለችሁ ማለት ነው፣ ሳሰለችሁ ተተጠቀማችሁ ማንኛውም ነገር ለውጥ ታገኙበታላችሁ ማለት ነው። እዚህ ጋር እንግዲህ ወደ መጣሁበት ስመጣ ያው ለ5 ደቂቃ ታንተከተኩት በኋላ እዚያ ጋር ወንፊትና የምሰራበትን እቃ አዘጋጅቻለሁ። እንደምታዩት ጀሊ ሆኗል። አረፋው እየወጣ ነው። እንደምታዩት በደንብ ተንተክትኮልኛል፣ ይበቃዋል ማለት ነው። በቂ ነው። ይሄንን እንትኑ ማለት ነው። ከዛ አጠፋዋለሁ። እንደምታዩት ጥቁር ነው የሚለው፣ ደስ ነበር የሚለው ሽታው ራሱ መዓዛው የቡናው ነበረ የሚያውጀው ማለት ነው። በዚሁ አጋጣሚ በሽታው ራሱ አይምሯችሁ ይነቃቃል እና እዚህ ጋር እንደምታዩት እንደዚህ አጠለዋለሁኝ። አጠለልኩት ላይ ትንሽ እየወፈር ስላለብኝ ይሄ ከላይ ማለት ነው ጥሬው ላይ ትንሽ ውሃ ፈሰስ አድርጌበታለሁ ማለት ነው። ከዛ ይሄንን ጥሬውን ደግሞ ምን ታደርጋላችሁ? ማስክ፣ የፀጉር ማስክ መስራት ትችላላችሁ ማለት ነው። ፈጭታችሁ ከዛ በኋላ ጨምቃችሁ ተቀቡት እንዳደፉት ማለት ነው። ወይም ደግሞ እቃ ውስጥ ዘፍዝፋችሁ አስቀምጡ ለሳምንት ማለት ነው። እዚህ ጋር እንግዲህ እንደምታዩት እኔ የምጠቀመውን ሻምፖ ነው የተጠቀምኩት። እዚህ ጋር ያው ቂጡ ተቀዷ ወይንም ተነድሏል ማለት ነው እና ከላይ ክፈቱኝ አላለም፣ ከታች እንትን አልኩት ማለት ነው። እንደምታዩት እናንተ በቤት ውስጥ ባላችሁ ሻምፖ መጠቀም ትችላላችሁ። እኔ እንግዲህ ባገኘው ሻምፖ በሚስማማኝ ማለት ነው እና በሚስማማኝ ሳይሆን በሚሰጠኝ ሻምፖ ነው የምጠቀመው። ነገር ግን ምንድነው እንደዚህ ይቀላቅለዋለሁ። በዛ ሰዓት ከኬሚካል ነፃ ይሆናል ማለት ነው። ይሄ ቤት ውስጥ የምንሰራቸው ኬሚካሉን ነፃ ያደርገዋል። ያው በማሽን መትቸዋለሁ። ምንድነው እሱም ጄሊ ስለነበረ በኋላ ላይ ቁርጥርጥ እንዳይልብን በእንደዚህ በመታነው ሰዓት ጥሩ ይሆንልናል ማለት ነው። ምንም አይቆራረጥብንም። እናንተ መምቻው ከሌላችሁ ችግር የለም፣ በሹካ ወይም ደግሞ በእንቁላል መምቻ መምታት ትችላላችሁ ማለት ነው። እና እንደዚህ አድርጌ መጀመሪያ የማደርግባት አላወርዳለች በእንደዚህ ቀየርኩት ማለት ነው። ስታወት ራሱ አረፋው በጣም ነበረ። ያን ያህል ብዙ አይደለም የተጠቀምኩት እንደምታው ሻምፖ ማለት ነው። እና በእንደዚህ ተረፈኝ። ይህንን በነገራችን ላይ ተርፎኛል፣ ለሳምንትም ደግሜ እታጠብበታለሁ ማለት ነው። ይህንን ሻምፖ ያው ለ15 ቀን ሰርታችሁ ፍሪጅ ውስጥ አስቀምጣችሁ መታጠብ ትችላላችሁ። ወይም ደግሞ ላንዴ ላንዴ ብቻ የምትጠቀሙበትን መስራትም ትችላላችሁ ማለት ነው። እኔ እዚህ ጋር አንዱ ተርፎኛል። እዚህ ጋር እንግዲህ እንደምታዩት የተጠቀምኩት ቅባት ምንድን መሰላችሁ? የሽንኩርት እንዲሁም ደግሞ በቀደም የሰራው ከስራ አለ ማለት ነው። ዝቃጩ ላይ ጨምሬበት ነበር ሽንኩርት፣ ነጭ ሽንኩርት እንዲሁም ደግሞ የቁርንፍድ አንድ ላይ ዘፍዝፌው ነበር ማለት ነው። ከዛ እሱን ተቀባሁት። እንዴት አባቱ ራስ እንዳደረገኝ አትጠይቁኝ። ለ2 ሰዓት አቆይቼ ከዛ በዚህ ሻምፖ ታጠብኩት ማለት ነው። ምክንያቱም ሽታውን ያጠፋልኛል ማለት ነው ይሄ ሻምፖ። እና በእንደዚህ ሁኔታ እናንተ ነጭ ሽንኩርት ይሸታል ቀይ ሽንኩርት ለምትሉ በእንደዚህ ሁኔታ አድርጋችሁ ታጠቡት። ፀጉራችሁ በእርግጠኝነት ይመለስላችሁ። አንደኛ የፀጉራችሁ ብቻ ሳይሆን በቃ የሆነ የፊታችሁ ወዝ ራሱ የሚመለሰው ለፀጉራችሁ የምትሰጡት ምግብ ነው ማለት ነው። እና ከውስጥ ሰላም እና ያው እንግዲህ ያው አለቅልቄው ነበር የመጣሁት። አንድ ጊዜ አለቅልቄ የተመጣው በኋላ እንደዚህ በደንብ አድርጌ አሸዋለሁ፣ ማስያዣ አደርገዋለሁኝ ከግንባራችን እንደዚህ እኔ እንደማደርገው ታጠቡ ማለት ነው። ስትታጠቡ በመጀመሪያ ቅድሚያ ከስር ማለት ቆዳችን ላይ ቢሆን አሪፍ ነው ጫፉን ተሚሆን። እና እዚህ ጋር ደግሞ ድጋሚ ያንን ታለቀለቅኩ በኋላ እንደዚህ በአንድ ዙር የውላችሁ ፀጉሬ ራሱ ጫፉ ልስልስ እንዳለ እንደዚህ እንደሚያምር color ነው ያለው። እንዲሁም ደግሞ በቃ መንታል አለበት ወዳውኑ፣ እንዲሁም ደግሞ ለሚደርቅባችሁ ማለት ነው ወዳውኑ ነው ልስልስ የሚያደርግላችሁ። ይሄንን በዚህ ሻምፖ ታጥባችሁ ፍሪዝ ራሱ የሚያምር የውሃ color ራሱ መስራት ትችላላችሁ ማለት ነው። በጣም ነው የሚያምረው። እና እንደዚህ አድርጌ በደንብ ድጋሚ እንደዚህ እንደ ቅድሙ ምን አደርገዋለሁ፣ ማስያዝ አድርጌ በእንደዚህ ሁኔታ ለ10 ደቂቃ ተዋለሁ መልሼ ማለት ነው። ለስንት ደቂቃ እናቆየው ምናምን ትሉኛላችሁ። ለ10 ደቂቃ ማቆየት ትችላላችሁ። ወዲያውኑም እንደዚህ ማስያዝ እያደረጋችሁ መታጠብም ትችላላችሁ። ነገር ግን አይ ጥቅሙን ያገኝልን ብላችሁ ተፈለጋችሁ ደግሞ እንዳልኳችሁ ለ10 ደቂቃ ቆዩ ትላለች። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። እወዳችኋለሁ። ቀሪውን ፍሪጅ።